ሁለት ነገር አለ ተብሏል በማህበረ ቅዱሳን። ሁለት ነገር አለ፣ የሚታደሰው አለ፣ ማደሻው አለ። ማደሻው ጸጋ እግዚአብሔር ነው። ጸጋ እግዚአብሔር ደግሞ የሚገኘው በሃይማኖት ነው። በዚህ የሚታደሰው የሰው ሕይወት ነው። አሁን የሰው ሕይወት ይታደሳል። ነገር ግን አሁን እነሱ እናድሰው የሚሉት የሰውን ሕይወት ሳይሆን ማደሻውን ሃይማኖት ነው። ከምንጩ ነው እነሱ እንለውጥ የሚሉት። 27ኛ ደቂቃ 42 ሴኮንድ ላይ ማለት ነው።
ሁለት ነገር አለ፣ የሚታደሰው አለ፣ ማደሻው አለ። ማደሻው ጸጋ እግዚአብሔር ነው። ጸጋ እግዚአብሔር ደግሞ የሚገኘው በሃይማኖት ነው። በዚህ የሚታደሰው የሰው ሕይወት ነው። አሁን የሰው ሕይወት ይታደሳል። ነገር ግን አሁን እነሱ እናድስ የሚሉት የሰውን ሕይወት ሳይሆን ማደሻውን ሃይማኖቱን ነው። ከምንጩ ነው እነሱ እንለውጥ የሚሉት አሁን። ስለዚህ ቤተክርስቲያን የማትቀበለው ሃይማኖት ቅድም እንደተነገረው አንድ ጊዜ የተሰጠ ነው፣ ከእግዚአብሔር የተገለጠ ነው እንጂ በየጊዜው እየተጨመረ እየተቀነሰ የሚሄድ አይደለም። ሐዋርያው ቅዱስ ይሁዳ በመልእክቱ እንዳለው አንድ ጊዜ ፈጽሞ ለቅዱሳን ስለተሰጠ ሃይማኖት ነው ያለው። አሁን እነሱ ይለወጥ የሚሉት ሃይማኖት ስለሆነ ነው። ሃይማኖት ደግሞ አይለወጥም።
ሃይማኖት ይታደስ፣ ማደሻው ሃይማኖት ይታደስ አሉ። ሃይማኖት ግን አይታደስም። አዎ እኛም እንደዛ እንል ነበር። ሃይማኖት መታደስ የለበትም እንል ነበር። አሁንም እውነተኛው ሃይማኖት አይታደስም። መጽሐፍ ቅዱስ አይቀየርም፣ አይታደስም። መጽሐፍ ቅዱስ አይሻሻልም። መጽሐፍ ቅዱስ የሚለወጥ የሚቀየር ነገር የለውም። በእርሱ መመራት ነው ያለብን። ሃይማኖት ሲፈርስ ግን ይታደሳል። መጽሐፍ ቅዱስ የሚያፈርሱ ሰዎች ሲመጡ መጽሐፍ ቅዱስን ቀይረው ሌላ ትምህርት ሲያስተምሩ እሱ ይታደሳል። ግድ ነው፣ ግድ ነው። ምኑ ፈረሰ ካላችሁኝ ባለፈው ሳምንት የነገርኳችሁ በሙሉ ቤተክርስቲያኒቱ የወደቀችበት የስህተት ትምህርት ነው። ዛሬም ቢሆን መድገም ይቻላል። ድንግል ማርያም ሰው ናት የሚሉ፣ ከሰማይ አልወረደችም የሚሉ ተብለን እኛ የተወቀስንበት የተወገዝንበት የመናፍቅና የክህደት ትምህርት ከቤተ ክርስቲያኒቱ ጉያ ነው ያለው። እንዲያው አንድ ግለሰብ የጻፈው ቢሆን እኮ ብዙ አያስደንቅም። በሲኖዶስና በሊቃውንት ጉባኤው ተመርምሮ እውቅና ተሰጥቶት የታተመ እኮ ነው። ይሄ የሚያሳፍር ነገር ነው። እኔ ሌላ አንድ ነገር ልጨምርላችሁ ስለ ስህተት ትምህርት። በእርሱ አምሳል እንድንወለድ ስለኛ ተጠመቀ። ጥር 2007 አዲስ አበባ ኢትዮጵያ የጥምቀት በዓልን ምክንያት በማድረግ የተዘጋጀ ገዘፍ ያለ መጽሔት ነው። ቤተ ክርስቲያኒቱ ለበዓል ብላ ያዘጋጀችው በውጭ ሀገርም ሆነ በሀገር ውስጥ እንዲዳረስ ተብሎ በአማርኛና በእንግሊዝኛ የተዘጋጀ መጽሐፍ። ልብ በሉ፣ በአማርኛና በእንግሊዝኛ ነው የተጻፈው። ለበዓሉ ተብሎ ጠንካራ የሆነ በርካታ ሊቃውንት የተባሉ ሰዎች የተሳተፉበት፣ ምሁራን የተሳተፉበት፣ የተራቀቁበት፣ እውቀታቸውን ብቃታቸውን ያንጸባረቁበት መጽሔት ነው። ተራ ሰው ጣልቃ አልገባም እዚህ ውስጥ። እዚህ ላይ የጌታችን ጥምቀት የክርስትና መሰረትና ዋስትና ነው። ቅዱስነታቸው ለባለ ጥምቀት ያስተላለፉት መልእክት፣ የጠቅላይ ስራ አስኪያጁ መልእክት፣ በእርሱ አምሳል እንወለድ ዘንድ ስለኛ ተጠመቀ በንቡረ እድ ኤርምያስ አብርሃ፣ ብሁተ ልደት በስጋ በመላከ ሰላም አምደ ብርሃን ገብረ ጻድቅ፣ ወኩሉ ሕገ ሰብ ፈጸመ በመጋቤ ብሉይ እዝራ ለገሰ፣ እመ ኩሉ ሕዝብ ድንግል ማርያም በሊቀ ትጉሃን ኃይለ ጊዮርጊስ ዳኜ እና ሌሎችም ርዕሶች። ኃይለ ጊዮርጊስ ዳኜ፣ ሊቀ ትጉሃን ኃይለ ጊዮርጊስ ዳኜ ከጻፈው ውስጥ ገብቻ አንድ ነገር ላሳያችሁ። ሊቀ ትጉሃን ማለት የትጉሆች የሰባኪዎች የጠንካራ ሰባኪዎች ሁሉ የበላይ ጠንካራ ሰባኪ፣ የብርቱዎች ብርቱ እንደማለት ነው። የትጉሆች ትጉህ ኃይለ ጊዮርጊስ ዳኜ። እኔ በደንብ እንተዋወቃለን፣ ከእኔ ጋር እንተዋወቃለን፣ ኃይለ ጊዮርጊስ ዳኜ ጋር እንተዋወቃለን። እሱ ያስተማረውን ልንገራችሁ። ገጽ 36 ላይ የሚገኝ ነው። እመቤታችንን መሰረት አድርጎ መማርና ማስተማር የኦርቶዶክሳውያን መምህራነ ወንጌልና ሕዝበ ክርስቲያን ልዩ ስርዓት ነው። ይህን ቃል እንደገና ልድገምላችሁ። እመቤታችንን መሰረት አድርጎ መማርና ማስተማር የኦርቶዶክሳውያን መምህራነ ወንጌልና ሕዝበ ክርስቲያን ልዩ ስርዓት ነው። እመቤታችን ጥንቱን ሰው ሲፈጠር ንጽሕት ዘር ሆና ተወልዳለች። ይሄ መጽሐፍ ተወልዳለች ይለናል። ይሄኛው መጽሐፍ ደግሞ ሰው አይደለችም ከሰማይ የወረደች ናት ነው የሚለው።
ወይ እንደ ክርስቶስ መጥታ ያለ ዘር ተጸንሳ እንደሆነ አናውቅ። ጥንተ አብሶ የለባትም። የልጇም ንጽሕና ንጹሐ ባህሪነት ከምንጩ ከእናቱ ከድንግል ማርያም ፍጹም ንጽሕና የተነሳ ነው ብሎ ጉድ አሰምቶናል። የድንግል ማርያም ንጽሕና ማለት የኢየሱስ ክርስቶስ ንጹሕ መሆን የባህሪ ንጽሕን ነው። ተመልከቱ፣ የስጋው አይደለም፣ የባህሪ ንጽሕን ነው። የኢየሱስ ክርስቶስ ንጹሐ ባህሪነት ከድንግል ማርያም ንጽሕና የመነጨ ነው። ድንግል ማርያም ንጽሕት ባትሆን ኑሮ እሱ ንጹሕ አይደለም ነበረ። ለመንጻቱ ምክንያት ድንግል ማርያም ናት። እንዴት ፍጡር ፈጣሪን ያነጻል? እሱ ነው እሷን ያነጻት? እሱ ነው እሷን የቀደሳት? ወይስ እሷ ናት እሱን የቀደሰችው? ምንድን ነው እየተሆነ ያለው? ይህን ቃል እንደገና ልድገምላችሁ፣ ልብ ብላችሁ አዳምጡኝ። እመቤታችን ጥንቱን ሰው ሲፈጠር ንጽሕት ዘር ሆና ተወልዳለች። ጥንቱን ሰው ሲፈጠርማ አዳምና ሔዋንም ንጹሕ ነበሩ። ሲወድቁ ግን ፍጥረት ሁሉ ወድቋል። ምንም ጥርጥር የለው። አዳም ፍጥረትን ሁሉ በወገቡ ይዞ ሞተ እኮ ነው የሚለው። ማን ቀረ? ማን ተለይቶ ቀረ? የሌለ ነገር ባናወራ ጥሩ ነው። ጥንተ አብሶ የለባትም። ለምን? የአዳም ዘር ሲወድቅ፣ አዳም ሲወድቅ የእሱ ዘር ሁሉ አይደል እንዲ አብሮ የወደቀው? ለምንድን ነው የውርስ ኃጢአት የማይኖርባት? እና ከክርስቶስ ደም ነፃ ናት ማለት ነው። ገለልተኛ ናት ማለት ነው። አይመለከታትም ማለት ነው። መንፈስ ቅዱስ ያደረበት ሁሉ የውርስ ኃጢአት የለበትም ማለት ነው። ለምን እንዋሻለን? ጥንተ አብሶ የለባትም፣ አለባት። በግልጽ መነጋገር እንችላለን። መጽሐፍ ቅዱስን ማስረጃ አድርገን መነጋገር እንችላለን። የልጇም ንጹሐ ባህሪነት ከምንጩ ከእናቱ ከድንግል ማርያም ፍጹም ንጽሕና የተነሳ ነው የሚለው ውሸት፣ ውሸት፣ ውሸት። የእሷ ንጽሕና እሱን መሰረት ያደረገ ነው። ይልቅ ከእሱ ንጽሕና ነው የተነሳ እንጂ የእሷ ንጽሕና እሱን አያነጻውም። የእሷ ቅድስና እሱን አይቀድሰውም። አንጺሖ ስጋሃ ቀዲሶ ኪያሃ፣ ስጋዋን አንጽቶ እሷን ቀድሶ አደረባት እያላችሁ እየዘመራችሁ እንደገና እንዴት አድርጌ ገልብጬ ላንብብላችሁ? ስጋውን አንጽታ እሱን አክብራ እንዲዋሃዳት አደረገችው። እንዳለ ቢዋሃዳት እኮ ማርያም በክርስቶስ ምክንያት ልትረክስ ነበር ማለት ነው። እንዲህ አይነት የሚዘገንን የሚዘገንን ትምህርት እየሰማን እያየን ነው። ዝም ብለን ካቶሊክ እንዲህ ናት፣ መናፍቃን፣ ፕሮቴስታንት እንዲህ ናቸው፣ እንደዛ ናቸው ከማለት፣ ተሐድሶ እንዲህ ነው ከማለት ይሄንን የበከተ ጉዳችንን ማጥራት አይሻልም ወይ? ማጽዳት መጥረግ አይሻልም ወይ? እንዲሁ በቀላሉ የምንለያይበት ጉዳይ አይደለም። እንዲህ አይነት ሃይማኖት እንዲህ ብትንትኑ ሲወጣ፣ እንደዚህ ሲናድ ሲፈርስ፣ የክርስቶስ አምላክነት እንደዚህ ውድቅ ሲሆን ለምንድን ነው ሃይማኖት የማይታደሰው? ድንግል ማርያም የተገላቢጦሽ ንጹሕ ሁና ክርስቶስን ንጹሕ ስታደርገው በምን ታምር ነው ክርስትና ሃይማኖት አልፈረሰም የሚባለው? እርግጥ ነው እኮ ሃይማኖት እኮ ማደሻ ነው። ሁሉን የምናድስበት ሁሉን የምናጠራበት ነው እኮ፣ መነጽራችን እኮ ነው፣ ሕይወታችን ነው እኮ። ነገር ግን እንዲህ አይነት ብልሽት ሲፈጠርስ፣ ለምሳሌ አርዮስ እኮ ወልድ ፍጡር ነው አለ አይደል እንዴ? ይህ እኮ ሃይማኖትን እኮ ነው ያበላሸ። እና ሃይማኖት ሲበላሽ አይስተካከልም? እንዲህ ሃይማኖት ሰባሊዮስ መንፈስ ቅዱስ ከአብና ከመንፈስ ቅዱስ ያንሳል አለ። ንስጥሮስ ደግሞ ማርያም ወላጅ ሰው ነው የወለደች እንጂ የእግዚአብሔር ልጅ አልወለደችም አለ። እነዚህ ሃይማኖትን ሲያፈርሱ ተመክረው አልስተካከል ሲሉ እየተወገዙ ተለይተዋል። ታዲያ ዛሬስ ቢሆን ክርስቶስን ያነጻችው ድንግል ማርያም ናት የሚል የክህደት ትምህርት ሲፈጠር ለምንድን ነው ውግዘት የማይመጣው? ታዲያ ይሄ ነው ተሐድሶን የሚያወግዝ? ማኅበረ ቅዱሳን ገና ብዙ የምንፈትሸው ነገር አለ።
ብዙ የምናየው ነገር አለ። በጣም በጣም የተሳሳታችሁት ብዙ ትምህርት አለ። እዚህ መጽሔት ውስጥ የምናየው ብዙ ነገር አለ። ሌሎችም መጽሔቶች ይመጣሉ። ቀጣዩን ክፍል ላንብብላችሁ። ከዚያ ቀጥለን ምስሉን እናያለን። አንደኛ መሰረታቸው ውሸትና ሐሰት ነው። ተሐድሶች በጽሁፋቸው በተለያየ መንገድ የሚናገሩት የሚያስተምሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትለውን እንደማትለው የማትለውን እንደምትለው በማለት ነው በውሸት ስሟን የሚያጠፉት። እንዲህ ውሸታም መሆናቸውን ከራሳቸው ጽሑፍ ትንሽ መመልከት እንችላለን። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደህንነት በፍጡራን ይገኛል የምትል አስመስለው ያስተምራሉ። እስቲ ይህንን ከራሳቸው ከምስሉ ሰምተን እንመለስ። ይህንን የተናገሩበት ደቂቃ 29 ደቂቃ 12 ሴኮንድ ጀምሮ ነው።
አንደኛ መሰረታቸው ውሸትና ሐሰት ነው። ተሐድሶዎች በጽሁፋቸው በተለያየ መንገድ የሚናገሩት የሚያስተምሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትለውን እንደማትል የማትለውን ደግሞ እንደምትል እያደረጉ በውሸት ነው ስሟን የሚያጠፉት። እንግዲህ ውሸታም መሆናቸውን ከራሳቸው ጽሁፍ ትንሽ ማሳያ መመልከት እንችላለን። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድህነት በፍጡራን ይገኛል የምትል አስመስለው ያስተምራሉ።
የተወደዳችሁ ክርስቲያኖች ፕሮግራማችን እዚህ ላይ ያበቃል፣ የዛሬው ማለት ነው። በሚቀጥለው ሳምንት ይህንን አሁን ያነበብሁላችሁን ክፍል እንደገና ደግመን አሰምተን ምላሽ እንሰጣለን። እግዚአብሔር ይባርካችሁ። መልካም ሳምንት፣ መልካም የጤናና የፍቅር ጊዜ፣ መልካም የአገልግሎት፣ መልካም የጸሎት፣ መልካም የአንድነት ጊዜ የሚሆንላችሁ። ክብር ለአምላካችን ይሁን።